ስለጠረጠርኩ ይቅርታ ውዴ።
አንቺንም አታለውሽ ስለነበር እኔ ምንም አልተቀየምኩሽም። እባክሽን ቤዛ፣ በእኔ ላይ ያለሽን እምነት አትቀንሽብኝ።
በድጋሚ ይቅርታ አድርግ።
ጭራሽ ሁሉም ነገር ሸጠን ከዚህ ንጥፋ ይላታል ይሄ ብሽቅ።
እኔም አይቼዋለሁ። ረሳው እንዴ? ቪዲዮ እኮ ሁለታችንም ጋር ነው የሚደርሰው።
ቤዛ፣ በጣም አስከፍተሽኛል።
አውቃለሁ። በጣም ይቅርታ ውዴ። አንተን በፍጹም መጠራጠር አልነበረብኝም።
ይሄ ሁሉ ነገር አልፎ ጥሩ ፍቅር ይኖራል ብዬ ገምቼ ነበር።
አሁን ይኖረናል። ከዚህ በኋላ ማንም ሰው በመሀላችን እንዲገባ አልፈቅድም።
ሳሚ ጋር ሄደሽ ነበር?
የዛን እርኩስ ስም እንዳጠራብኝ። ለካ እስከ ዛሬ በፍጹም ማላውቀው ሰው ነበር። ለማንኛውም በገዛ እጁ ሌላኛው ሳሚ እንዳቅ ስላደረገኝ ራሱን አመሰግነዋለሁ።
የሳሚ እህትን ያገታት ኪሩቤል ነው ብለው በባለፈው ክፍል በክፍል 30 ላይ ቤዛ ራሷ እሱን ተጠራጥረው ነበረ። በመጨረሻ ግን ሰላም እንዴት ናችሁልኝ? ውድ ቻናል የቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ሰብሌቱ በሰላም መጣችሁ። ቤዛ ድራማ ክፍል 31 እንግዲህ በክፍል 30 ላይ የሳሚ እህት ከሆስፒታል ሲወጡ ሰዎች ከመኪና አስወርደው ያግቷታል ማለት ነው። እንግዲህ ሳሚ ብዙ ጥላቶች አሉት። አንደኛ እሱ እራሱ ልጁ አያርፍም፣ የሰው ገንዘብ ይሰርቃል፣ ሰው ቤት እየገባ ምናምንና ያው አመል አለበት፣ እንደዚ አይነት አመል ትንሽ ዱርዬ ነገር ነው። ህይወቱን አብዛኛው ህይወቱን የሚመራው በእንደዚህ አይነት ነገር ነውና እንግዲህ ቤዛ ቤት ሊሰርቅ ገብቶ ከቤዛ ፍቅር ከያዘው በኋላ ይህን ነገር አስተዋለች፣ ትቷል። ብዙም እንደ በፊቱ እንደዛ አይነት ስራዎችን ትቷል። ግን በዙሪያ ያሉ ጓደኞቹ ግን እንደዛ still አሁን ድረስ በስርቆት በእንደዛ አይነት ህይወታቸውን የሚመሩ ናቸው። እና እንግዲህ በዛ ምክንያት ሳሚ ጥላቶች ሊኖሩት ሊበዙበት ይችላሉ። በዛ ላይ ደግሞ ቤዛን ከቀረባት በኋላ ኪሩቤልም እንዲሁም ደግሞ ማለት ሱራፌልና ዶክተር ራሱ ማለት ነው ዶክተር ሩቤልም ቲጅም ጥላቶች አሉት እና እንግዲህ ማማዬን ማን እንደወሰዳት still አሁን ድረስ ለሁላችንም ጥያቄ ሆኖብናል። ነገር ግን በተላከለት ቪዲዮ መሰረት ሱራፌል ነበረ እዛ ቪዲዮ ፎቶ ላይ የነበረው እና እንግዲህ ሚስቱም እሳት ጎርሳ እሳት ለብሳ ወደ ቤት ሄደና ድጋሜ እንዴት ታታልለኛለህ? እንዴት ትዋሻለህ? በጣም ጨካኝ ሰው ነህ፣ ልጅቷን ልቀቃት ብላ እየለመነችው ነበረ። እንግዲህ ሲሄዱ እሱ ያለው ቤቱ ነው። እኔ ግን ቲጂ ይህን ነገር አድርገዋለች ወይ ዶክተሩ አድርጎታን ብዬ ነበረ። ምክንያቱም ምናልባት ቲጂ የሱራፌልን ልብስ ለሰው ሰጥታ እሱን የመሰለ እሱ እንዳደረገው እንዲመስል ብላ ልብሱን እንደዛ እንዲያደርግ አድርጋለች ብዬ አስቤ ነበረ። ኪሩቤል እንግዲህ ተመልሻለሁ ተጸጽቻለሁኝ ካለ በጣም ቆይቷል። ኪሩቤል እያልኩ ሱራፌል ይቅርታ እንግዲህ ለስሙ ማለት ነው። ሱራፌል ተቀይሬ ያለው ተጸጽቻለሁ ካለ ቆይቷል። ቤዛም ወደ ህይወቷ ተመልሳለች። በጣም በሱ ትወደዋለች፣ በሱ ደስተኛ ናት። ያጠፋውን ጥፋት ይቅርታ ጠይቆ ማለት ይቅርታውን ተቀብለዋለች። አሁን ላይ አብረው ናቸው። ነገር ግን ግራ እያጋባኝ ነው የሱራፌል ነገር ማለት ምንድን ነው ሀሳቡ? እውነት ተቀይሯል ወይስ እያታደላት ነው? በጣም ነው ግራ ያጋባኝ። ምክንያቱም እዛ ቪዲዮ ላይ ያለው ፎቶ የሱ ነው፣ ግን Photoshop ነው ነገሩ፣ Photoshop ነው። ልብሱም ግን የለበሰው እሱ የሱ አይደለም። እና የነገር ከባለሙያ ጋር ሄደን እናሳየው፣ እኔ አይደለሁም Photoshop ነው ይላታል። እና እንግዲህ ምንድን ነው ያላት ሱራፌል ራሱ ሳሚ ነው እኔና አንቺን ለማጣላት እህቱን አግቷት ነው ሀሳቡ፣ እንደዛ ነው የሚላት። እንግዲህ ይህን ነገር ስትሰማ ቤዛም ሳሚን አንተ በጣም መጥፎ ሰው ነህ፣ አይንህን ማየት አልፈልግም ስትለው እናያለን። ሳሚ ማለት ዛሬ ለመኖሯ ምክንያት ነው። በቃ ፈጣሪ ላክላት ምክንያት ማለት ነው። ሱራፌልም ዛሬ የኔ ቆንጆ ብሎ ተቀይር ያለው ብሎ ለይቅርታ ጊዜ ያገኘው በህይወት ስለኖረች ነው። እሱም እስር ቤት እሷም ሰማይ ቤት ነበሩ። ሰባተኛ ሰማይ ነበረች እስካሁን። እና ሳሚ ከነ መጥፎነቱ ለእሷ በጣም ባለውለታዋ ነው። ይህን ለምን እንደዘነጋቸው አላውቅም። የፈለገ ቢያጠፋ ዛሬ ለመኖሯ ሳሚ ምክንያት ነው። የዛን ቀን ሳሚ እሷ ቤት ሊሰርቅ ሲገባ ፈጣሪ ላከላት በቃ እንጂ ቤዛ በህይወት አትኖርም ነበረ። በገዛ ጓደኛዋና በባሏ ተመርዛ አይኖ ሰውየው ተጸጽቶ ይቅርታ ጠይቋል አሁን ላይ። ነገር ግን ሙታስ ቢሆን እሱ ሰውየው እኮ ቆይቶ ነው የተጸጸተው፣ ወዲያው አልተጸጸተም አይደለም። ልክ መርዙን ሲጨምረው no አላደርግም ብሎ ተጸጽቶ መርዙን አላስቀረም፣ አቅርበውላታል እስከቻሉት ድረስ እሷ ስላልተጠቀመችው ነው እንጂና እሱ አርፍዶ ነው ጥፋቱ የገባው። ይቅርታ የሚጠየቀው ቤዛን ካረፈደ በኋላ ነውና በሰዓቱ ግን ከሞት ያዳናት ፈጣሪ ልኮት ሳሚ ነው። ለመጥፎ ነገር እዛ ቤት ቢገባም ማለት ነውና በፍጹም ሳሚን የፈለገ ቢሆን አንተ እንደዚህ አይነት ሰው ነህ ብላ የመናገር መብት የላትም። አንተ መጥፎ ሰው ነህ። ምኑ ነው መጥፎ? እውነት ለመናገር ቤዛ በጣም የዋህ ናት ማለት ይቻላል። ማለት የሆነ ጅላጅል ነገር ናት ልበል። ትላንት ነው እንዴት ትረሳለች? ባሏ ዛሬ ተጸጽቶ ይቅርታ የጠየቃት እኮ በህይወት ስለኖረች ነው። ያ ደግሞ በህይወት እንድትኖር ከፈጣሪ የተላከላት ሰው ሳሚ ነውና ያ እንዴት ትረሳለች? የሞት ድግስ ተደግሶላት መርዝ ተሰጥታ ማለት ነውና ያንን ሰው የዋለልን የፈለገ ሰዎች ቢያስከፉና በፈተናችን ጊዜ ከጎናችን እንደነበሩ መርሳት የለብንም። እነዛ ሰዎች እኮ ፍጹም ላይሆኑ ይችላሉ። በጣም ብዙ መጥፎ ነገር ሊኖርባቸው ይችላል። ነገር ግን ደግሞ መልካም ጎናቸውን መርሳት የለብንም። በተለይ ህይወትን ያክል ነገር ታድጓታልና ቤዛ ይሄን ነገር ሁሉ ረስታ ሳሚ መጥፎ ሰው ነው ብላ ስትናገር በምን አፏ እንደሆነ አላውቅም። ሳሚ ቤዛን ይወዳታል። ቤዛ ደግሞ ሳሚን አትወደውም። የምትወደው ሱራፌልን ነው። ሱራፌል ምን አይነት ሰው ነው? ሱራፌል በጣም ግራ የሚያጋባ ሰው ሆኗል። አሁን ላይ እንደተቀየረ እናያለን። ግን ደግሞ በጣም ብዙ ጥፋቶች እያገኘንበት ነው። እኔ ቲጂ ይሄን ነገር አድርገው ይሆን ወይስ ማን ሊያደርገው ይችላል? ምክንያቱም ሳሚ የሚለው ሱራፌል አደረገው ነው የሚለው፣ ሱራፌል ደግሞ ራሱ ነው እኔን አንቺ ለማጣላት ያደረገው ይላሉ። አሁን ላይ ግን ሳሚ እህቱ እንዳላገተ ራሱ ግልጽ ሆኗል። እሱ አይደለም። ነገር ግን የሱራፌል ሀሳብ ምንድን ነው? እኔ አሁንም ድረስ ቤዛን እያታለላት ይመስለኛል፣ ዝም ብዬ ሳየው ማለት ነውና አንዳንዴ የምር የተጸጸተ ከምሩ የተመለሰ ይመስለኛል። አንዳንድ ጊዜ ደግሞ እያታለላትም ይመስለኛል። እውነት አሁንም ድጋሜ ሌላ ስህተት ከሰራ ሱራፌል ሌላ እድል አያስፈልገውም፣ አለቀለት። ይሄ መጨረሻ እድሉ ነውና የተሰጠን እድል በደንብ ተጠቀምበት ሱራፌል ማለት ነው። ቤዛ የሰጠችን እድል ከጎኗ ሆነ ተጠቀምበት። ቤዛ በጣም ፈላጊዎቿ ብዙ ናቸው። ዶክተር ሮቤል ይወዳታል። እሱ ደግሞ ኪሩቤልን ሱራፌልን ከእሷ ማራቅ ይፈልጋል። አሁን ላይ እንግዲህ ቲጂ ቤታቸው በባለፈው ተደፈርኩ በወንድ ብላ ውሸቷን ቤታቸው ከገባች በኋላ በየቦታው ካሜራ ገጥማ ከቤታቸው ወጥታለች። አሁን ላይ እያንዳንዱ እንቅስቃሴያቸውን በካሜራ እይታ ውስጥ ናቸው። ዶክተር ሮቤል ይመለከታቸዋል፣ ቲጂም ትመለከታቸዋለች። ሚስጥራቸውን፣ እያንዳንዱ እንቅስቃሴያቸውን ሁሉ በቪዲዮ እየተከታተሏቸው ይገኛሉ። እና እንግዲህ ሱራፌል አንድ ሀሳብ አመጥቷል። እሱ ምንድን ነው? ከዚህ ሁሉ ንትርክ ያለን ነገር ወደ ገንዘብ እንቀይረውና ከዚህ እንሂድ ርቀን ለብቻችን በፍቅር እንኑር እያለ ነው። ይህን ነገር ወድጄለታለሁ፣ ግን ከምሩ ነው ወይ ነው? በቃ እኔ ይሄ ሰው እያልዋጥልኛ ለምንም በቃ ምንም እውነት እውነት አልመስለኝ እያለ መጣ። መጀመሪያ ላይ መጸጸቱ እውነት መስሎ ነበር። ነገር ግን እያደረ የዋሽ ጀመረ። ለምሳሌ የሳሚን እህት እኔ ነኝ የገጨዋት ብሎ ያን ሁሉ ጊዜ በጸጸት ስሰቃይ ብሎ ሲያስመስል አየን። እንዴት እንደተወነው እኮ ይሄን አሁን ግን ነገር ግን ውሸቴን ነው አለ አሁን ላይ። እንዴት ነው ታዲያን ሰው ማመን የምንችለው guys? ተቀይሬ ያለውኝ ሲላት ቤዛን እንዴት እንመነው? በቃ ተቀይሬ ያለው ተጸጽቻለሁ አለ። ከዛ ደግሞ ምን አለ? የሳሚን እድገ እኔ ነኝ የገጨዋት ተጸጸትኩኝ፣ አእምሮዬን ሲወቅሰኝ ነበር አለ። እና ይህ ሰውዬ ማሳመን ይችልበታል። ቤዛም አምነው ነበር፣ ሁሉም ሰው አምኖት ነበር። አሁን ደግሞ እኔ ማማዬን አልገጨዋትም ሲል ምን ትላላችሁ? ለዛ ነው ኪሩቤልን ማመን ያቃተኝ። እኔ አሁን አሁን ሱራፌል የሆነ በቃ ጥፋት ሆን ብሎ ቤዛናውን በድጋሚ ሊጎዳት ወይም ደግሞ ከእሷ የሆነ ነገር የሚፈልግ መሰለኝ። እኔ ግን ለኪሩቤል ምክሬ ያገኘውን እድል ቢጠቀምበት። ቤዛና ሱራፌል አብረው በጣም ነው የሚያምሩት፣ በጣም ነው ደስ የሚሉት። አብረው እንዲሆኑ ምኞታችን ነው። ሳሚም ከመካከላቸው እንዲወጣ፣ ምክንያቱም ሳሚም ሌላ አፍቃሪ ስላለው እሷን ቢያይ ጥሩ ነው። ቲጂና ዶክተሩም ደግሞ አብረው ቢሆኑ ክፋት እንትተው ማለት ነው። እና እንግዲህ እኔ ማማዬን ማን ያገታት? ማማዬን ሱራፌል ያገታት ይመስላችኋል? ማለት እያስመሰለ ነው። ደግሞ ስለምን ብሎ ያግታታል? ምን ጥቅም ያገኛል? ምናልባት ቤዛና ሳሚን ለማለያየት ፈልጎ ይሆን? ቤዛ ሳሚ እንድትጠላው ራሱ አስመስሎ ይሆን? ግራ የሚያጋባ ነገር ነው። ብቻ ማን ነው ማማይን ያገታት የሚለው መልስ በጣም ወሳኝ ነገር ነው ማለት ነው። ምናልባት ግን ቲጂ ከሆነች እዚህ ቀደም በሱ ስም ሳሚን ወጋቸውና የሱራፌል እቅድ የነበረውን እቅድ እሷ ሳሚን በማስወጋት እና ከሚስቴ ራቅ የሚል ድምፅ እንዲናገሩ አድርጋ ኪሩቤል እንዳደረገው ማነው ሱራፌል እንዳደረገው አስደርጋ ነበረ። አሁንም በድጋሚ እንደዛ አድርጋ ይሆን ወይስ እውነት ሱራፌል አሁንም ቤዛን እያታለላት ነው? ብቻ የሱራፌል ነገር አሁን ላይ አልተዋጠልኝም። የምሬን ነው የምላችሁ። በተለይ ደግሞ በሳሚ ሄት ከዋሸ በኋላ እኔ ያልገጨዋትም ብሎ ከካደ በኋላ አላሳክማትም እያለ ሲንገበገብ ካየሁት በኋላ ላምነው አልቻልኩኝም። እያንዳንዱን ነገር አሁንም ሆን ብሎ እያስመሰለ መሰለኝና እኔ ግን እንደዛ ባያደርግ መልካም ነው እላለሁ። እንደውም ከቤዛ አጠገብ መሆን አለበት። ቤዛ በጣም ተፈላጊ ሴት ናት። ሁሉም ወንድ የሚፈልጋት፣ ሁሉም ሰው የሚመኛት ናት እና ጠበቅ አድርጎ ሚስቱን በፍቅር ቢይዝ የተሻለ ነው ማስመሰሉን ትቶላለሁ። እና እኔ ውድ ቤተሰቦች እንግዲህ ቤዛ አሁን ላይ ኪሩቤልን አሚን ሱራፌልን በጣም አምነዋለች። ማንንም ሰው አልሰማም ብላለች። ሁሉንም ሰው አልሰማም ብላ ከህይወቷ አርቃለች። አሁን ላይ ከሱራፌል ጋር ብቻ ነው ያለች። አንተም ብቻ ነው ማምነው ብላለች። እና እንግዲህ እሱም ደግሞ ይሄ የታመነችበት እንግዲህ በእምነቱ ጸንቶ እንዳመነችው ይታመን ይሆን ወይስ ሌላ ተንኮል ይሰራባት ይሆን? እንግዲህ በቀጣይ የምናየው ይሆናል። በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁንም ወዳችኋል የኔ ተወዳጆች፣ መልካም ጊዜ። Bye bye።